በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የነገሥታት ንጉሥ፣ የጌቶች ጌታ፣ ከአማልክት መካከል የሚመስልህና የሚተካከልህ የሌለ ድንቅ አምላክ እግዚአብሔር ሆይ፣ ኃጢአትና ነውራችንን እንደ አለፈ ውሃ በኋላችን ጥለህ አሁን ለምሕረትና ለይቅርታ እችን ሰዓት በዕድሜያችን ላይ ተጨማሪ አድርገህ ስለሰጠህን ክብርና ምስጋና ላንተ ይሁን። ጽዮን ማናት? አዕይንተ እግዚአብሔር ካህናት፣ ላእካነ ምስጢር ዲያቆናት፣ ክርስቶስ በደሙ የዋጃችሁ ለደህንነትና ለነጻነታችሁ ቀራንዮ ኮረብታ ላይ የደም ዋጋ የተከፈለላችሁ ክርስቲያኖች ሁሉ፣ በወደደንና ባከበረን እስከ መቃብር ድረስ ጨክኖ ባፈቀረን በአንድ ልጁ በኢየሱስ ክርስቶስ ፍጹም የሰላምታ ቃል እንደምን ሰነበታችሁ? ቸርነቱ የማያልቅ እግዚአብሔር፣ በአርያም ተቀምጦ የውቅያኖስን ጥልቀት የሚመረምር እግዚአብሔር፣ በእሳት ሰረገላ የሚጓዝ፣ በደመና ላይ የሚረማመድ፣ በአርያም ተቀምጦ የውቅያኖስን ጥልቀት የሚመረምር፣ ተራሮችና ኮረብቶችን በሚዛን የመዘነ፣ ሰማያትንም በስንዝር የለካ፣ የባሕርን ሙላት በእፍኙ የሰፈረ፣ ሰባት የወርቅ መቅረዝ በፊቱ የሚቀጣጠል፣ ጥንት የነበረ አልፋ ወደፊትም የሚኖር ኦሜጋ፣ እሱ ብቻ አባት፣ እሱ ብቻ አምላክ፣ እሱ ብቻ ፍቅር እግዚአብሔር እችን ደቂቃ በዕድሜያችን ላይ ተጨማሪ አድርጎ ሰጥቶ ቃሉን እንድንሰማ፣ ስሙን ጠርተን እንድናመሰግን በዕድሜያችን ላይ እችን ዕለት፣ እችን ዓመት፣ እችን ሳምንት ለበረከት የሰጠን ጌታ በሁላችን አንደበት ከምድር መሃል እስከ አርያም ጫፍ ለዘላለም የከበረና የተመሰገነ ይሁን። ጽዮን ማናት? ይሄንን ቃል በመንገድም በቤታችሁም በቅድስና አደባባይ በቤተ ክርስቲያን ጥላ ስር ተሰብስባችሁ የምታደምጡ ሁሉ እግዚአብሔር በወደደ መንፈስ ቅዱስ በረዳን መጠን የምንማማርበት ርዕስ አሁን የተናገርኩት ኃይለ ቃል ነው። ጽዮን ማናት በሚለው ርዕስ የምንማማርበት ዋና ዓላማ ምንድን ነው ቢባል ስለ ጽዮን ክብር፣ ስለ ጽዮን ትርጉም፣ ስለ ጽዮን ምስጢር እንድናውቅ፣ በተለይም ድንግል ማርያም ለምን ጽዮን ተብላ እንደምትጠራና በመጽሐፍ ቅዱስ ውስጥ ጽዮን የሚለው ቃል ስንት ጊዜ እንደተጻፈ ለማስረዳት፣ ብሎም በመጽሐፍ ቅዱስ ውስጥ ጽዮን የሚለው ቃል ለማን ለማን እንደተነገረ ለማስገንዘብ ጽዮን ማናት በሚል ርዕስ እንማማራለን። ጌታ መንፈስ ቅዱስ ለሁላችንም የመጽሐፍትን ምስጢር ይግለጥልን። ምናልባት ወገኖቼ ይሄንን ዓላማ ምክንያት አድርገን ስለ ጽዮን ስንነጋገር በዘመናችን አንዳንድ ጥያቄዎች ስለተነሱ እግረ መንገዳችንንም ለእነዚህ ጥያቄዎች መልስ ለመስጠት ነው። በተለይ ከሙስሊም ጸሐፊ ከሁመር አርሲና ከፕሮቴስታንቱ ፓስተር በጽዮን ዙሪያ የሚያጠነጥኑ ሁለት መጽሐፍት አሁን በከተማችን እየተሰራጩ ይገኛሉ። የሙስሊሙም ጸሐፊ ሁመር አርሲ እንዲህ ይላል። በመጽሐፍ ቅዱስ ውስጥ ጽዮን እየተባለች የተጠራችው የአልመሲህ ኢሳ የኢየሱስ እናት መርየም ሳትሆን መካ መዲና ናት። በተለያየ የትንቢት መጽሐፍት ውስጥ ስንመረምር መካ መዲና ጽዮን ተብላ ተጠርታለች ይላል ሁመር። ይቀጥልና ጥቅስ ይጠቅሳል። በትንቢተ ኢሳይያስ ምዕራፍ 60 ቁጥር 14 ላይ ስናነብ የአስጨናቂዎችሽ ልጆች አንገታቸውን ደፍተው ወደ አንቺ ይመጣሉ፣ የናቁሽም ሁሉ ወደ እግርሽ ጫማ ይሰግዳሉ። የእግዚአብሔር ከተማ የእስራኤል ቅዱስ የሆንሽ ጽዮን ይሉሻል የሚል ቃል ነቢዩ ተናግሯል። ይሄ ቃል ለመካ መዲና የተነገረ እንጂ ኦርቶዶክሳውያን እንደሚያስቡት ለማርያም የተነገረ ቃል አይደለም ብሎ የሙስሊሙ ጸሐፊ በአራት ነጥብ ይዘጋል። የፕሮቴስታንቱ ፓስተር ደግሞ እንዲህ ይላል። ብዙ ጊዜ የኦርቶዶክስ እምነት ተከታዮች በመጽሐፍ ቅዱስ ውስጥ ጽዮን የሚለውን ቃል ባገኙ ቁጥር ለኢየሱስ እናት ለቅድስት ማርያም ሲሰጧት እንሰማለን። ነገር ግን ይሄ ከክህደት ሁሉ የከፋ ክህደት ነው ይላል ፓስተሩ። ይቀጥልና ጽሑፉ ላይ እንዲህ ይላል። ድንግል ማርያም ጽዮን ተብላ መጠራት አለባት የሚሉ ከሆነ የሚከተሉትን ጥያቄዎች እንዲመልሱልን እንጠይቃለን ይላል። ጥያቄው እንዲህ ነው የሚለው። አንደኛ፣ ኦርቶዶክሳውያን ድንግል ማርያም ጽዮን ተብላ መጠራት አለባት ካላችሁ በትንቢተ ሚክያስ ምዕራፍ 3 ቁጥር 12 ላይ ጽዮን እንደ እርሻ ትታረሳለች፣ ኢየሩሳሌምም የድንጋይ ክምር ትሆናለች ይላል። ድንግል ማርያም ጽዮን ናት የምትሉ ከሆነ እንደ እርሻ ትታረሳለች ይላልና ምን ልትሉ ነው ይላል። ሁለተኛ፣ ድንግል ማርያም ጽዮን ናት ብላችሁ በአራት ነጥብ የምትደመድሙ ከሆነ በመዝሙር 101 ቁጥር 13 ላይ አቤቱ ተነስ ጽዮንን ይቅር በላት የምህረቷ ዘመን ደርሷልና ማራት ይላል። ስለዚህም ጽዮንን ይቅር በላት ተብሏልና ማርያም ኃጢአት፣ የውርስ እርግማን፣ የአዳምና የሔዋን የዘር መርገም ማርያምም ነክቷታል እያላችሁ አይደለምን ይላል ፓስተሩ። በሶስተኛ ደረጃ ላይ ኦርቶዶክሳውያን ወዮላችሁ ነው የሚለው። ምን አድርገን ይሆን? ምን ሰርተን ይሆን? ፓስተሩ ኦርቶዶክሳውያን ወዮላችሁ፣ ማርያም ጽዮን ተብላ መጠራት አለባት ካላችሁ በትንቢተ ኢሳይያስ ምዕራፍ 3 ቁጥር 16 ላይ ጌታ እግዚአብሔር የጽዮን ቆነጃጅትን አናት በቦአ ይመታል ይላል። የጽዮን ቆነጃጅት ማለት የማርያም ወዳጆች፣ የማርያም ልጆች ማለት ነው። ጌታ በመዓትና በቁጣ እንደሚቀስፋችሁ ኦርቶዶክሳውያን እያመናችሁ አይደለምን ብሎ በጥያቄ ምልክት ውስጥ ያስቀምጣል። እንግዲህ ይህንን ቃል የምታደምጡ ሁላችሁ አሁን ልብ በሉ። ጽዮን ማናት በሚለው ርዕስ መማማር ያስፈለገው ለነዚህና መሰል ጥያቄዎች ኦርቶዶክሳዊ ምላሽ ለመስጠት ነው። በመጽሐፍ ቅዱስ ውስጥ ከ150 ጊዜ በላይ ጽዮን ጽዮን የሚል ቃል ተጽፎ እናገኛለን። ከብሉይ ኪዳን እስከ አዲስ ኪዳን መደምደሚያ ጽዮን የሚለውን ቃል ብንቆጥር ከ150 በላይ ጥቅሶች ተጽፎ ይገኛሉ። ግን ይሄ ሁሉ ጽዮን የሚለው ቃል ሙሉ ለሙሉ ድንግል ማርያምን አይወክልም። ስለ አራት ነገሮች ነው ጽዮን የሚለው ቃል በመጽሐፍ ቅዱስ ውስጥ የተጻፈው። አንደኛ፣ ከ76 ጊዜ በላይ በመጽሐፍ ቅዱስ ውስጥ ጽዮን ተብላ የተጠራችው ማነች ቢባል የዳዊት ከተማ ነች። ንጉሥ ዳዊት ቤተ መንግስቱን የመሰረተባት ከተማ፣ ሰራዊቱን ያሰፈረባት ከተማ። ንጉሥ ዳዊት ከሳኦል ቀጥሎ ሕዝበ እስራኤልን ለመምራት የሕዝብ መሪ ሆኖ ሲሾም የነገሰባት የንግስናው መንደር ጽዮን ተብላ በመጽሐፍ ቅዱስ ውስጥ ተጠርታለች። ሁለተኛ ሳሙኤል ምዕራፍ 5 ቁጥር 6 ላይ ስናነብ እንዲህ ይላል፣ ንጉሥ ዳዊት አምባይቱ ጽዮንን ያዘ፣ እርሷም የዳዊት ከተማ ነች ይላል። በቃ ለመጀመሪያ ጊዜ ጽዮን የሚለው ስም የተሰጠው ለኢየሱስ እናት ለማርያም ሳይሆን ለከተማ ነው። ከተሞች የየራሳቸው ስም አላቸው። ቅፍርናሆም፣ ኢየሩሳሌም፣ ሰማርያ፣ ይሁዳ እየተባሉ ከተሞች እንደተሰየሙ ሁሉ ጽዮን ተብላ የተጠራች ከተማ አለች በእስራኤል አገር። ይሄ ስም ለመጀመሪያ ጊዜ ለከተማ እንጂ ለድንግል ማርያም አልተሰጣትም። ለእመቤታችን ማን ሰጣት? መቼ ተሰጣት? ለምን ተሰጣት? የሚለውን አራተኛው ላይ ስንመጣ በስፋት የምናየው ነው። ለመጀመሪያ ጊዜ ግን የከተማ ስም ሆኖ ከ76 ጊዜ በላይ ለከተማይቱ ጽዮን የሚል ስያሜ ሲጠራበት እናያለን። አሁን ሁላችሁም አስተውሉ። ፓስተሩ እዚህ ላይ አንድ ያልተረዳው ነገር አለ። በሚክያስ ምዕራፍ 3 ቁጥር 12 ላይ ጽዮን እንደ እርሻ ትታረሳለች፣ ኢየሩሳሌምም የድንጋይ ክምር ትሆናለች የሚለውን ጥቅስ መዞ ድንግል ማርያም ጽዮን ናት ካላችሁ እንደ እርሻ ትታረሳለች ይላልና መልሳችሁ ምን ይሆን ነው ያለው። ወንድሜ ፓስተሩ በፍቅር እባክህን ይሄንን ቃል አድምጠኝ። በትችት አይደለም፣ በመነቃቀፍ አይደለም፣ ጣት በመቀሳሰር እርስ በርሳችን በማይሆን አምባጓሮ ጽንፈኝነት በተሞላበት መንፈስ ሳይሆን በጌታ ፍቅር እነግርሃለሁ። ጽዮን እንደ እርሻ ትታረሳለች የሚለው ምስጋናዋ ከምስጋና በላይ ለሆነ ለድንግል ማርያም የተነገረ ቃል አይደለም፣ ለከተማዋ ነው። በቃ ያቺ ከተማ በውስጧ ይኖሩ የነበሩ ሰዎች አመፀኞች ነበሩ። ሞራ ገላጮች፣ አስማተኞች፣ ኮከብ ቆጣሪዎች፣ ጠንቋዮች፣ ለእግዚአብሔር የማይመቹ መሳፍንት ያሉባት፣ ደም አፍሳሽ መሪዎች የበዙባት ቦታ ነበረች። ሕዝቡ ለእግዚአብሔር አልመች ስላለ ስላመፀ እግዚአብሔር ነቢዩ ሚክያስን ወደ ከተማይቱ ላከ። ሂድ ተናገር፣ ጽዮን እንደ እርሻ ትታረሳለች፣ ኢየሩሳሌምም የድንጋይ ክምር ትሆናለች በል አለው። በአደባባይ ቆሞ ሚክያስም ተናገረ። ለሕዝቡ፣ ለእምቢተኛው ሕዝብ የሰማዩ አባት የአብርሃም የይስሐቅ የያዕቆብ አምላክ እግዚአብሔር እንዲህ ይላል እያለ ድምፁን ማስተጋባት ጀመረ። ሚክያስ ደግሞ ጽዮን እንደ እርሻ ትታረሳለች አለ። ትንቢቱም ተፈጽሟል። ከተማይቱ ምድረ በዳ ሆነች። ሕዝቡ ተሰደደ። ረሃብና ቸነፈር አገሪቱን አናወጻት። ኢሳይያስ 64 ቁጥር 10 ላይ እንዲህ ተብሎ ነው የተጻፈው፣ የተቀደሱ ከተሞች ምድረ በዳ ሆኑ፣ ጽዮንም ምድረ በዳ ኢየሩሳሌምም ውድማ ሆናለች ይላል። ትንቢቱ ተፈጸመ። ለከተማይቱ ብቻ የተነገረ ቃል እንጂ ለድንግል ማርያም የተነገረ ቃል አይደለም። ደግሞ እናስተውል። ለእግዚአብሔር አልመች ያለች ከተማ ሁሌም ትጠፋለች። ሰዶምና ገሞራ ለእግዚአብሔር አልመች ሲሉ በእሳትና በዲን እግዚአብሔር አጥፍቷቸዋል። ኢትዮጵያውያን ወገኖቼ ለእግዚአብሔር እንመች። ዛሬም እኛም ብንሆን ጠንቋይ ቤት የምንሄድ፣ ሞራ ገላጭ ጋር ደጅ የምንጠና፣ ባለአውሊያ ባለከራማ ባለውቃቢ ቤት ጥቁር በግ እየነዳን ዙርባ ጫት ተሸክመን ሰንደል እያጨስን እምንካድም ደጅ የምንጠና ሰዎች ንስሐ እንግባ። ፊታችንን ወደ መቅደሱ ዓይኖቻችንንም ወደ ሰማይ አባታችን እናንሳ። አለበለዛ እግዚአብሔር አዲስ አበባን፣ ባህር ዳር፣ ድሬዳዋ፣ ሐረር ሳይል ምናልባት አመፀኞችና በደለኞች የበዙባትን ከተማ ሊያርስብን ይችላል በመዓትና በቁጣ። መድኃኔዓለም ግን ከመዓትና ከቁጣው በትር ሁላችንን ይጠብቀን። ታዲያ ለዚህ ነው ጽዮን እንደ እርሻ ትታረሳለች ያለው ከተማይቱን ነው፣ ሕዝቡ አመፀኛ ስለነበር። ለከተማይቱ የተነገረውን ቃል ግን ፓስተር ወስዶ ጽዮን እንደ እርሻ ትታረሳለች የሚለውን ለእመቤታችን ጠቅሶታል። ስህተት ነው። ይሄን ልናውቅ ልንረዳ ይገባናል። ሁለተኛ፣ ጽዮን እየተባለች በመጽሐፍ ቅዱስ ውስጥ ከ42 ጊዜ በላይ የተጠራችው ሰባተኛይቱ ሰማይ ጽርሐ አርያም ነች። የጌታ የክብሩ ዙፋን የተዘረጋባት፣ እግዚአብሔር በመላእክት አንደበት ቅዱስ እየተባለ የሚመሰገንባት፣ ሰባተኛይቱ ሰማይ በመጻሕፍት ውስጥ ጽዮን እየተባለች ትጠራለች። ለምሳሌ ያህል በመዝሙርም 49 ቁጥር 2 ላይ ስናነብ እንዲህ ይላል፣ ወእምጽዮን ስነ ስብሐቲሁ እግዚአብሔርሰ ገሃደ ይመጽእ። ከክብሩ ውበት ከጽዮን እግዚአብሔር ግልጽ ሆኖ ይመጣል። አምላካችን ይመጣል፣ ዝም አይልም፣ እሳት በፊቱ ይነዳል ይላል። ልብ በሉ ሁላችሁ። ከጽዮን እግዚአብሔር ግልጽ ሆኖ ይመጣል። እግዚአብሔር ወልድ ኢየሱስ በግርማ መለኮት በክበበ ትስብእት ሰማይን በመብረቅ እያረሰ ምድርን እንደ ብራና እየጠቀለለ ጌታ ኢየሱስ ከጽዮን ግልጽ ሆኖ ይመጣል። ወአምላክነሂ ኢያረምም እሳት ይነድድ ቅድሜሁ። አምላካችን ዝም አይልም፣ እሳት በፊቱ ይነዳል። እሳት የተባለው ፍርድ ነው። እናንተ ርጉማን ከኔ ወግዱ የሚል የሚበላ እሳት፣ እናንተ የአባቴ ብሩካን ወደ እኔ ኑ የሚል የሕይወት እሳት በፊቱ ይነዳል። ታዲያ ክርስቶስ እግዚአብሔር ወልድ ለፍርድ የሚመጣው ከጽዮን ብሎ ተናግሯል። ልበ አምላክ ቅዱስ ዳዊት ጽዮን ያላት ጽርሐ አርያምን ነው። ተጨማሪ ጥቅስ ብንመለከት በዮሐንስ ራእይ ምዕራፍ 14 ቁጥር 1 ላይ እንዲህ ይላል፣ አየሁ፣ እነሆ በጉ በጽዮን ተራራ ቆሞ ነበረ ይላል። አስተውሉ። አቡ ቀለምሲስ፣ ታዎሎጎስ ወልደ ነጎድጓድ፣ ፍቁረ እግዚእ፣ የመስቀሉ ስር ድንቅ ሐዋርያ ዮሐንስ አየሁ አለ። በቃ ሰማይ ተከፍቶለት ያልታየ ምስጢር ተገልጦለት በጉ በጽዮን ተራራ ቆሞ ነበር አለ። በግ ያለው ኢየሱስን ነው። ነዋ በግዑ ለእግዚአብሔር ዘየሐትት ኃጢአተ ዓለም፣ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ የተባለው እሱ ኢየሱስ ክርስቶስ ነው። ዮሐንስ 1:29 ላይ በጉ ኢየሱስ በአብ ሕሪና በዘባነ ኪሩብ በአባቱ ቀኝ በክብር ዙፋን ዮሐንስ ተመለከተው፣ ልክ እንደ እስጢፋኖስ። ስለዚህም በጉ በጽዮን ተራራ ቆሞ ነበር አለ። ጽዮን ያለው ጽርሐ አርያምን፣ ቅድስቲቱን ከተማ፣ የእግዚአብሔርን ሀገር ጽዮን። በጉ ያለው ደግሞ ኢየሱስን ነው። ኢየሱስን በግ አለው። ለምን እንደሆነ ታውቃላችሁ? በግ ያለው በግ ጥቅሙ ሁለት ነው። ቆሞም ይጠቅማል፣ ሞቶም ይጠቅማል። በግ ቆሞ ጸጉሩ ተሸልቶ ለሰዎች ሙቀት ይሰጣል፣ ብርድ ልብስ። ቆሞ ጸጉሩ ተሸልቶ ሌሎቹን ያስውባል፣ ሱፍ ሆኖ። ሞቶም በመረቆ የተሰበሩትን ይጠግናል፣ በስጋው የተራቡ ሰዎችን ያጠግባል። በግ ኢየሱስ በግ ተባለ። አዎ፣ ቆሞ ኢየሱስ ክርስቶስ እሱ ራቁቱን ሆኖ ለዓለም የጸጋ ልብስ ነበር ያለበሰው። በዕለተ ዓርብ እሱ እየተተፋበት የእሾህ አክሊል ደፍቶ የክብር ዘውድ ነበር ለአዳም ልጆች ሁሉ የደፋው። እሱ እየተዋረደ ዓለምን አከበረ። መራራ ሐሞት እየጠጣ ጣፋጭ ደሙን ለዓለም ሰጠ። ወደ ጨለማ መቃብር እየወረደ የብርሃንን ገነት ለዓለም አሳየ። በጉ ኢየሱስ፣ በጉ ኢየሱስ ቆሞም በትምህርቱ ዓለምን ጠቀመ። ሕሙማነ ሥጋን በተአምራት፣ ሕሙማነ ነፍስን በትምህርት ቆሞ ኢየሱስ ዓለምን ፈወሰ። ሙቀት ሆነን፣ ውበት ሆነን ኢየሱስ። ሞቶም ሕይወት ሆነን ኢየሱስ። ሞቶ በሥጋው ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘለዓለም፣ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ የተሰበረች ነፍሳችን የምትጠገንበትን መረቅ፣ የተራበች ነፍሳችን የምትድንበትን እውነተኛ ሥጋ እንኩ ብሎ አለ በጉ ኢየሱስ። በግ አለው። አዎ፣ በግ ለመታረድ ሲነዳ ቀንድ አለኝ ብሎ አይዋጋም። በሸላቾቹ በአራጆቹ ፊት አንገቱን ደፍቶ ይከተላል። ኢየሱስ በግ ነው። ኃይል እያለው በኃይል ሲጎትቱት፣ እሱ ግን በፍቅር ተከተላቸው። በችንካር ሲቸነክሩት አባ ስረይ ሎሙ፣ የሚያደርጉትን አያውቁምና ይቅር በላቸው ብሎ ወደ አብ ኢየሱስ ድምፁን አሰማላቸው። በጥፊ ሲመቱት አልመለሰም፣ ሲገርፉትም አንዳች አልተናገረም። በግ ኢሳይያስ 53 ቁጥር 2 ላይ በግ። ታዲያ በጉ በጽዮን ተራራ ቆሞ ተመለከትኩት አለ ዮሐንስ። በጉ ኢየሱስ፣ ጽዮን የተባለችው ጽርሐ አርያም ነች። ሶስተኛ፣ ጽዮን እየተባለች በመጽሐፍ ቅዱስ ውስጥ ከ25 ጊዜ በላይ የተጠራችው ማነች ቢባል ቤተ እስራኤል፣ ቤተ አይሁድ፣ በጽዮን ከተማ የሚኖሩ ሕዝቦች ጽዮን እየተባሉ በመጽሐፍ ቅዱስ ውስጥ ከ25 ጊዜ በላይ ነቢያት ጠርተዋቸዋል። ለምሳሌ ያህል በመዝሙር 147 ቁጥር 1 ላይ ጽዮን ሆይ ለአምላክሽ እልል በይ የሚል ቃል ተጽፎ እናገኛለን። ጽዮን ሆይ፣ ቤተ እስራኤል ሆይ፣ ቤተ አይሁድ ሆይ፣ ጽዮናውያን ሆይ ለአምላካችሁ እልል በሉ፣ የከንፈራችሁን መሥዋዕት ሰዉ፣ አመስግኑ ለማለት ጽዮን ሆይ ብሎ ሕዝቡን በከተማ ውስጥ የሚኖረውን ነዋሪ ጽዮን ብሎ ጠርቷል። ለምሳሌ ያህል ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ይላል። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የተባለው ሰማይና ምድሩ ጋራው ሸንተረሩን ነው ወይስ ሕዝቡን ነው? ሕዝቡን ነው። ጽዮን ሆይ ለአምላክሽ እልል በይ የተባለው ለማንም አይደለም፣ ለሕዝቡ ነው። አዳሪን በማህደር መጥራት የመጽሐፍት ዘይቤ ነው። ስለዚህም በመጽሐፍ ቅዱስ ውስጥ ሕዝቡ ቤተ እስራኤል፣ ቤተ አይሁድ ጽዮን እየተባሉ ከ25 ጊዜ በላይ ተጠርተዋል። ታዲያ ፓስተሩ ምንድን ነው ያለው? እናንተ ድንግል ማርያም ኃጢአት የለባትም ትላላችሁ፣ የአዳምና የሔዋን እርግማን አላገኛትም ትላላችሁ እንጂ ድንግል ማርያምማ ኃጢአትና በደል እርግማን እንዳለባት በመዝሙር 101 ቁጥር 13 ላይ ተጠቅሷል ብሎ ነው የተናገረው። እናዝናለን፣ እናዝናለን። ጥቅሱ ምንድን ነው ያለው ሰውየው? አቤቱ ጽዮንን ይቅር በላት የምህረቷ ዘመን ደርሷልና ማራት ይላል ነው ያለው። ማርያምን ማራት ማለት ነው ነው ያለው እንደሱ ትርጓሜ። ወንድሜ ፓስተሩ እባክህን አድምጠኝ። ድንግል ማርያምን አይደለም ይቅር በላት የተባለችው፣ ሕዝቡን ነው። ቤተ እስራኤልን፣ ቤተ አይሁድን፣ በጽዮን ከተማ የሚኖረውን ነዋሪ ጌታ ሆይ ማር ይቅር በል ለማለት ነው ቅዱስ ዳዊት አቤቱ ጽዮንን ይቅር በላት ያለው። ምክንያቱስ ከጣዖት አምልኮ ተመልሰዋል። በእግዚአብሔር መቅደስ እጃቸውን ዘርግተዋል። ከጣዖት አምልኮ ፈቀቅ ብለዋልና የምህረቷ ዘመን ደርሷልና ጽዮንን ማራት አለ። አሁን አንድ ሰው ኢትዮጵያን ይቅር በላት ቢል ማንን ነው? ሕዝቡን ነው እኮ። አቤቱ ጽዮንን ይቅር በላት የሚለውም እዚህ ላይ ለማን ነው የተነገረው ቢባል ለሕዝቡ ነው። ሕዝቡን ማር፣ ኪዳንህን አስብ፣ ይቅር በላቸው ለማለት የተጠቀመው ቃል ነው። እባካችሁ ፕሮቴስታንት ወንድሞቻችን ማርያም ኃጢአት አለባት ብላችሁ